ነው ደግሞ እንደዚህ ያስተማራችሁ? ባለፈው እንደዚህ ነው ያስተማርኳችሁ። ተረት ተረት ሲባል የመሰረት የሚባለው እሺ፣ ተረት ተረት እስቲ ድገሟት። አዎ እንዲህ ነው የሚባለው።
ስሜ ጸደኒያ ሙላቱ ይባላል። እሺ አሁን የማቀርብላችሁ ግጥም ርዕስ አንድ እግር ክንፋማ። በኢቲሳ መንደር በዞሬ አውራጃ አሉ አሉ በታሪክ የበቀሉ እንደ አጃ፣ ንጉሱን ያወቁ የላይኛው ዳኛ ድል አደረገው ደግሰው ለእርሱ መልእክተኛ። እግዚአብሔርና ካህኑ ጸጋ ዘሀብ ግብር አስራት አውጥተው ኗሪያቸውን በጥበብ ርኅራኄ ያላቸው የምስኪኖች ተስፋ የሚካኤልን ዝክር ሲያበሉ በይፋ ቆርጠው የተነሱ ድሙድ እንደ በሬ መገዛታቸውም ሆነ እንደ ገበሬ ክፋት ድንቁርና ጠልተው እንደ አውሬ ንጉስን በማክበር የሁሉ ፈጣሪ ሲኖሩ ሲኖሩ ፍቅራቸው ሲያበራ በሀገር በመንደሩ ያ ጠላት ዲያብሎስ ባረመኔው አድሮ ለማጥፋት ተነሳ ጦሩን አስተባብሮ ውጊያውን ቀጠለ ተማረከች ሳራ መለያየት መጣ ከባለቤት ጋራ ነፍሱንም ለማትረፍ ጸጋ ዘአብ ሸሸ ኩናትም ሳይወጋው ከባህር አመሸ። ሴቲቱም ጸለየች ተደረገ ታምር መልአክ ተራዳቸው ተጀመረ ትዳር በፍቅር ተገኘ ክንፋማ መነኩሴ የቆመው በአንድ እግር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።
በአዲስ አበባ ሀገረ ስብከት በየሰንበት ትምህርት ቤቶች በልዩ ልዩ መልክ የሚሰጠውን ስርዓተ ትምህርት ወጥ ለማድረግ በሚል ዓላማ በ2001 ዓመተ ምህረት የተጀመረው የደቡብ ክፍለ ከተማ የሰንበት ትምህርት ቤቶች ጣምራ ጉባኤ አገልግሎት 7 ዓመት አስቆጥሯል።
ዝክረ ቂርቆስ ወሕፃናት የሚባለው ጥያቄና መልስ የተነሳው በ2001 ዓመተ ምህረት በጽርሐ ጽዮን ጎላ ቅዱስ ሚካኤል ነው የተጀመረው። ወንድሞቻችን አስቀድመው ይህን ጥያቄና መልስ ሲጀምሩት ብዙ ዓላማን ሰንቀው ነው። ከዚህ ውስጥ ትልቁ ዓላማቸው ያደረጉት ምንድነው? አቻ ሰንበት ትምህርት ቤቶች መካከል ያለው ግንኙነት አሁን ላይ የተለያዩ ሰንበት ትምህርት ቤት ያሉ ህጻናት እንደ አንድ ቤተክርስቲያን እንዲያስቡ ነው። አሁን አንዳንድ ጊዜ የተለያየ ደብር ላይ ያሉ ህጻናት ወደዚህ ሲመጡ ሌላ ቤተክርስቲያን አድርገው ነው የሚያስቡት እና አሃት የሆነች ዓለም አቀፋዊት ቤተክርስቲያንን ከልጅነታቸው ጀምረው አንድ አይነት ስርዓት አስተምሮ አንድ አይነት ነገር ያለንን ነገር አይተው ሰንቀው በዛ ውስጥ እንዲያድጉበት ከህፃንነታቸው ማድረግ ነው።
በዚህ የአንድነት ጉባኤ አገልግሎት በየሰንበት ትምህርት ቤቱ የሚገኙ የህፃናት ክፍል አባላት በጥያቄና መልስ እንዲሳተፉ ይደረጋል። ዝክረ ቅዱስ ቂርቆስ ወሕፃናት ጣምራ ጉባኤ የጥያቄና መልስ ውድድር አንዱ ማስተማሪያ ነበር።
በልዑል እግዚአብሔር ቸርነት ለመመለስ ሞክራለሁ። ሐመርሃ ቅዱስ ሉቃስ።
ሐመርሃ ቅዱስ ሉቃስ ተመልሷል።
ውሃ መልካችን እንደሚያሳይ ሁሉ በጥምቀትም ደግሞ ሚስጥራት እንደምናይ ያመለክታል።
በዚህ ህብረት የሚሳተፉ ሰንበት ትምህርት ቤቶች በህብረቱ አባላት የመጣውን ውጤት እንዲህ ይገልጹታል።
የህፃናት ውድድር ከተጀመረ ጀምሮ ያለው የተማሪዎች በትምህርት ላይም ሆነ በጥያቄና መልስ ላይ ያላቸው ተሳትፎ ወይም ደግሞ ጉጉት ከሌላው ቀን በተሻለ ጨምረዋል። ጥሩም እይታ አለው።
ጥያቄና መልስ ውድድር መጀመሪያ ዓላማው ያው የሰንበት ትምህርት ቤቶችን ወይም የቤተክርስቲያንን ትምህርት አንድ ለማድረግ ነው፣ በተለይ በህፃናት ማለት ነው። እና ከተጀመረም ጀምሮ እስካሁን ባለው መሰረት የተወሰኑ ለውጦችን አምጥተናል። ለምሳሌ በእኛ ሰንበት ትምህርት ቤት ከአምናው ዘንድሮ የተሻሉ ነገሮችን አይተናል። ይሄ ምንድነው? ተወዳዳሪዎቻችን አምና የነበራቸው ተሳትፎና ዘንድሮ ያለው ተሳትፎ በጣም የተለየ ነው። ዘንድሮ በጣም ብዙ ለውጦችን አይተንባቸዋል። ብዙ ትምህርቶችን ከሌሎች ደብሮች እየወሰድን መምህራኖችንም ከሌሎች ደብሮች እየጋበዝን ልጆቻችንን እያስተማርን ያለ ነው። በዚህ መሰረት አሁን ቢያንስ ወደ አንድ ለመምጣት እየሞከርን ነው። ወደፊት ደግሞ ከዚህ የተሻለ እናመጣለን ብዬ ተስፋ አደርጋለሁ።
ውጤታማነታችን ለምሳሌ የዛሬ ዓመት በግዕዝ ትምህርት ደካሞች ነበርን። እግዚአብሔር ፈቃዱ ሆኖ በዚህ ዓመት ደግሞ ለዲቁና የምናበቃቸውና በግዕዝ ትምህርት ስኬታማና ውጤታማ ሆነናል።
ከዛም በተጨማሪ ደግሞ አላማው የዚህ ውድድር እያንዳንዱ ሰንበት ትምህርት ቤት በተለይ በህፃናት ላይ የሚሰሩ ሁሉም ደብራቶች ይሰራሉ እና በመሰረቶቻችን ላይ ጥሩ የሆነ መልካም የሆነ ፍሬን ካፈራን ወደ ላይ ወይም ደግሞ ሲያድጉ የተሻለ ደረጃ ይደርሱልናል እና በመሰረቶቻችን ላይ አንድና አንድ አሐቲ ቤተክርስቲያን በምትለው እኛም ደግሞ ሰንበት ትምህርት ቤቶቻችን አንድ አይነት ትምህርቶች እንዲኖረን ይህ ማሳያ መንገድ ስለሆነ ይህንን ውድድር አላማና ጠቀሜታው በዚህ ሁኔታ ነው።
የየሰንበት ትምህርት ቤቶቹ የህፃናት ክፍል ተሳታፊዎች የህብረቱን ጥቅም በራሳቸው አንደበት ይገልጹታል።
አሁን እዚህ ደብር የመጣሁት ወይም ቂርቆስ ደብር የመጣሁት የመጨረሻ የፍጻሜና ጥያቄና መልስ ውድድር ለመወዳደር ነው እና በዚህ ጥያቄና መልስ ውድድር ላይ ለየት ያለ ትምህርት አግኝቼበታለሁ። እንግዲህ ይህ ጥያቄና መልስ ውድድር ዓላማው ወንድማማችነት፣ ወዳጅነትን ለመፍጠርና ተተኪ ትውልድ ለማፍራት ሰንበት ትምህርት ቤቱን ተመሳሳይ ለማድረግ የሚማሩትን ትምህርት ነው እና እኔም እንደዚህ አሁን ለምሳሌ እኛ ሰንበት ትምህርት ቤት ቅዱሳን ስዕላት የሚል ትምህርት አልተሰጥም። እዚህ ግን ሌሎች ሰንበት ትምህርት ቤቶች ይሰጣል። በእንደዚህ አይነት መልኩ እኩል ለማድረግ ነው።
በዚህ ጥያቄና መልስ ውድድር የተማርኩበት ነገር ቢኖር የማላቃቸው ብዙ ነገሮች እንዳውቅ አድርጎኛል። ለምሳሌ በእኛ ደብር ከዚህ በፊት በምድብ ደረጃ ቋሚ የሆነ የግዕዝ ትምህርት አልነበረም። ይህ ውድድር ከተካሄደ በኋላ ግን በጠንካራ ሁኔታ እየተካሄደ እስከ አንቀጸ ብርሃን ድረስ የደረሱ ተማሪዎች አሉ። በዚህም እኔ ተሳታፊ በመሆን ብዙ ነገሮችን አግኝቻለሁ ማለት ነው። ድጋሜ ደግሞ እነዚህ የአበው ታሪኮች የሚባሉትን የተለያዩ የጥያቄ አይነቶች ከዚህ በፊት በቋሚነት አንማርም። ማለትም እኛ የምንማረው የመጽሐፍ ቅዱስን ታሪክ ብቻ ነበረ። ከዚህ በኋላ ባለው ነገር ግን የተለያዩ የገዳማት አሰራር እንዲሁም ስለ ቅዱሳን አባቶች ታሪኮችን ተምረናል ማለት ነው።
ስሜ ሜላት ሰርጎ ወርቅ ነው። ጓደኛዬ ደግሞ ሊዲያ መብራቱ ትባላለች። የመጣነው ከብስራተ ገብርኤል አንቀጸ ብፁዓን ሰንበት ትምህርት ቤት ሲሆን እዚህ ውድድር በጣም ብዙ ጥቅሞች አሉት። በመሳተፌም በጣም እድለኛ እንደሆንኩኝ ይሰማኛል። ምክንያቱም እዚህ ማናቃቸውን ብዙ አይነት ትምህርቶችን እንማራለን። እንዲሁም ደግሞ ከአንዱ ደብር የሌላኛው ደብር የምንማረው የተለያየ ስለሆነ ብዙ እውቀቶችን ከጥያቄና መልሱ እንሸምታለን።
እንደገና እኛ በዚህ ውድድር በመወዳደራችን የተለያዩ ነገሮችን አግኝተናል። ለምሳሌ ብናይ ከተለያዩ ደብራት ጋር የማናውቃቸውን ደብሮች ለመተዋወቅ፣ የተለያዩ ነገሮችን ለመነጋገር ወይም ስርዓታችንን እኛ ጋ የሌለውን ስርዓት እነሱ እንዲማሩ ሻሽ እንደማሰር፣ ጥፍር የመሳሰሉትን ነገሮች እርስ በርስ እየተለዋወጥን አንደኛው ደብር ውስጥ የሌለ ነገር እዚህ ደብር ውስጥ ቢጠነክር እየተባባሉ ቢቀጥሉ ጥሩ ነው። ለሌላ ደብራት ወይም እዚህ ሰንበት እዚህ ጥያቄና መልስ ውድድር ላይ ላልተሳተፉ ደብራት ደግሞ የማስተላልፈው ነገር ቢኖር የአንድ ቤተክርስቲያን አስተምህሮት ተማሪዎች ሆነን ነገር ግን እንደዚህ ሆነን በመቅረታችን ወይም ሁላችንም ብንሳተፍበት ጥሩ ይመስለኛል። ወይም ኢትዮጵያ ውስጥ ያለነው ተመሳሳይ ልብ፣ ተመሳሳይ አስተምህሮት፣ ተመሳሳይ ስርዓተ ቤተክርስቲያን ቢኖረን ጥሩ ነው እላለሁ።
ይህ በጥያቄና መልስ የተጀመረው የህብረቱ ጣምራ ጉባኤ ወደፊት አገልግሎቱ እየሰፋ እንደሚቀጥል አስተባባሪዎቹ ተናግረዋል።
እና ቢያንስ አዲስ አበባ ላይ ያሉ ደብራት በዚህ በጥያቄና መልስ ሰበብ ነው። አሁን የጥያቄና መልሱ አንድ ምክንያት ነው፣ አንድ ሊያደርገን እንደ ምክንያት ነው እንጂ ለብቾችን በጥያቄና መልሱ የታጠረ ብቻ አይደለም አላማው። እና በዚህ ምክንያት አሁን ብዙዎቻችን የሰረት አስተምሮቻችን እንድንፈትሽ አድርጎናል። እና እሱ ምክንያት ሆኖን አሁን ትምህርት ሃይማኖት ብለን በርዕሱ ነው የተስማማ ነው። የትምህርቱ ደግሞ ውስጡ ላይ እየተስማማን መጥተናል። ብዙ ለውጦችንም አይተንበታል። እና ትልቁ ዓላማ ነገ ከነገ ወዲያ ላይ በዚህ ምክንያት ህጻናት አንዱ ደብር ከአንዱ ደብር የሚሰጡት ስርዓት ትምህርቶች አብሶ አብነት ትምህርት ላይ ብዙ ቦታ ላይ አብነት አይሰጥም ነበረ እና አሁን ላይ ብዙ ደብራት ይህን ለውጥ እያየን እና በጣም ደስ እየተሰኘን ያለ ነው። አንዱ ደብር ላይ ደግሞ በአስተማሪ የተሻለ አቅም ያላቸው አሉ። አንዳንዶች ላይ ደግሞ ያሬዳዊ ዝማሬ ላይ የተሻለ አቅም ያላቸው አሉ። አንዳንዶች ደብር ላይ ትምህርት ላይ የተሻለ አቅም ይኖራቸዋል። አንዳንድ ቦታ ደግሞ ያሬዳዊ ዝማሬ ላይ እንደዚህና አንዱ ለአንዱ ሙላት እየሆነ ነው። በቃ የጎደለው ሁሉም በሁሉም በኩል ሊሞላ አይችልም እና አንዱ የጎደለውን አንዶችን እየሞላን ያለ ነው። አሁን ላይም ለውጥ አይተናል። አሁን ሰባተኛ ዓመት ላይ ደርሰናል። ለወደፊት ግን በዚህ በተሻለ መልኩ ሌሎች የምናስተላልፈው መልእክት በዚህ በዝክረ ቂርቆስ ሕጻናት ስም ሁሉም የኔ የሚሰሙ የህፃናት አስተባባሪና ተወካዮች ወደዚህ ህብረት እንዲቀላቀሉ።
ከዚህ በፊት 15 ደብራቶች ነበሩ። በተለያዩ ምክንያቶች ባለመሳካት ምክንያት አምስቱ ወጥተው አሁን 10 ነን ያለነው።
ከዚህ በኋላ ግን ያሰብነው ይሄ ህብረት ሰፍቶ በደንብ ሁሉም እንደውም ሁሉም ደብራቶችን አሰባስበን ልንሰራ አስበናል። ያው አንድነቱን ማለት በዚህ ውድድር ባይሳተፉም ያሰብነው ግን አንድ የሆነ ትምህርት ቀርጸን ካሪኩለም ልንሰራ አስበናል።
በእርግጥ ዓላማው ጥሩ ዓላማ ነው። ከየደብራቱ ጋር ያለን የትምህርት አንድነት፣ የትምህርት መተሳሰር እንዲሁም የሰንበት ትምህርት ቤቶች አንድነትን የመፍጠር መንፈስ አለውና ጥሩ ነው ያለው ጅምር። ዓላማውም እንደውም ከዚህ የበለጠ ወደፊት በጥሩ ቢሰራበት ደግሞ ጥሩ ተደራሽነትና የሰንበት ትምህርት ቤቶችንም አንድነት በይበልጥ የሚያሳድገው ነው ብዬ ነው የማስበው።